السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ እንደተለመደው በአዲስ ቪዲዮ መጥቻለሁኝ። ቆንጆ የሆነ ለምሳ ወይም ደግሞ ለእራት የምንጠቀመው አሊያም ደግሞ ለተለያየ ፕሮግራሞች ብንሰራው በጣም ቀላልና ፈጣን የሆነ አትክልት በስጋ ነው ይዤ የመጣሁት። በጣም ቀላል ለፍጥነት የሚመቸን ማቁላላትም ምንም የሌለበት መጥበስ ማቁላላት የማይጠበቅብን አንዴ ጨማምረን በፍጥነት ሰርተን የምንነሳው ነገር ቆንጆ የሆነ አማራጭ ነው ይዤ የመጣሁት። ቪዲዮውን እስከ መጨረሻ ድረስ እንድትከታተሉ እየጋበዝኳችሁ እንዲሁም like፣ share ማድረጋችሁን አትርሱ። አዳዲሶችም subscribe በማድረግ የደውሏን ምልክት በመንካት all የምትለዋን በመጫን ቤተሰብ ሁኑ እያልኩኝ ወደ ስራው ገባለሁኝ። ስራውን ስጀምር ያው ፓትራ ነው ያዘጋጀሁት። Oven የምንጠቀምበትን ማንኛውንም አይነት በምንሰራው አይነት መጠን ፓትራችን እናዘጋጅና እንደዚህ ካሮትና ድንቹን በመካከለኛ ከትፌዋለሁኝ። በጣም ሳይወፍርም ያው እኩል የሆነ አበሳሰል እንዲኖረው መጥነን እንከትፈዋለን። በመቀጠል በድንጃል ነው ከታትፌ ያደረኩት። ከዛም ቲማቲሙንም እንደዚህ አነሳ አነሳ አድርጌ ከትፌዋለሁኝ። ሽንኩርቱንም እንደዚሁ ከታትፌ ላይ በላይ ነው ሁሉንም የምጨምረው። ከዛ ደቃቅ ስጋ ነው ያዘጋጀሁት። ትንሽ ቅባት ያለው ስጋ ነው። እናንተ ደግሞ እንደ ምርጫችሁ ታደርጉታላችሁ። ከዛም ነጭ ሽንኩርት አንድ ማንኪያ ከግማሽ ጨምሬያለሁ በሾርባ ማንኪያ፣ ቆንዶ በርበሬ። በመቀጠል ደግሞ seven spicy ወይንም ደግሞ ሰባት አይነት የተፈጨ ቅመሞች። አሁን ደግሞ ሳልሳ ጨምሬያለሁኝ። ይህን እንግዲህ በደንብ ጨው ጨምርና በደንብ ደባልቃለሁኝ። ጨው አንድ የሻይ ማንኪያ ከግማሽ ጨምሬበታለሁኝ። እንዲህ በምታዩት መልኩ እንግዲህ ሁሉንም በደንብ ሁሉ ቦታ እንዲዳረስ አደበላልቀዋለሁ። በማንኪያ የተወሰነ ነካውና ከዛ በእጄ በደንብ አዳርሰዋለሁኝ። አሁን ደግሞ ዘይት ጨምሬያለሁኝ። ዘይት አንድ 5 ማንኪያ አድርጌበታለሁኝ። መጠኑን እንግዲህ ተመልካቾቼ ሁሌም እንደምለው እንደ ቤተሰባችሁ ብዛትና እንደምትሰሩት እንደ ፍላጎታችሁ ትመጥኑታላችሁ። እኔ አሁን ለዚህ ሁሉ አትክልቶች የተጠቀምኩት ግማሽ ኪሎ ስጋ የማይሞላ ነው የተጠቀምኩት እና በትንሽዬ ስጋ ይህ ሁሉ አትክልት ቆንጆ አድርገን አጣፍጠን መስራት እንችላለን። በጣም ልዩ ጣዕም ነው ያለው። በጣም ጤናማ ሳንጠባብሰው ምን ሳንለው በዚህ መልኩ ስንሰራው ከፈለግነው ነገር ጋራ ማቅረብ እንችላለን። ከሩዝ፣ ከመኮረኒ እንዲሁም ከዳቦ፣ ከቂጣ፣ በእንጀራም ራሱ ቢበላ በጣም ቆንጆ ጣዕም ያለው ነው። በጣም ጤናማ ልጅ አዋቂ የሚወደው አይነት አሰራር ነው። ሞክሩት፣ ትወዱታላችሁ። በጣም ቆንጆ አሰራር ነው። እንግዲህ እንደዚህ አስተካክዬ ሁሉንም ከጨረስኩ በኋላ በደንብ እንዲዳረስ ስጋው ሁሉ ቦታ እንዲዳረስ ቅመሙም እንዲሁ ሁሉ ቦታ እንዲዳረስ በደንብ በእጄ እንደምትመለከቱት አዳርሼዋለሁኝ። በመጨረሻ እንግዲህ ቃሪያ እንደዚህ ጣል ጣል አረግበትና ወደ oven ነው የምከተው። Oven ኣችሁን እንደ oven ኣችሁ አይነት oven ኑን ቀደም ብዬ ለኩሻለሁ እኔ። እናንተም እንደዚሁ oven ኑን ቀደም ብላችሁ ሞቅ አድርጋችሁት እንደ oven ኣችሁ አይነት ሲበስል አይታችሁ ታወጡታላችሁ። እንግዲህ እኔ በዚህ መልኩ ከትቼዋለሁኝ። በስሎ ሲወጣ ደግሞ ተመልካቾቼ ይህን ይመስላል። በጣም ቆንጆ ሽታው ራሱ በጣም ልዩ ነው። ጣዕሙም እንደዛው ልዩ ነው። በዚህ ላይ ደግሞ ቆንጆ ሆኖ በስሎ ወጥቷል። ድንቹም ካሮቱም በድንጃሉ ያው ያስታውቃል፣ ቶሎ ነው የሚበስለው በድንጃል። ካሮትና ድንቹን ቆርሰን እናየዋለን። በጣም ቆንጆ ሆኖ በስሏል። በማንኪያ ስትነኩት ራሱ ፈርከስ ካለ ያው መብሰሉን ይነግረናል። ውሃው እንደምታዩት የራሱን መረቅ ተፍቶ ይታየናል። ድርቅ አድርገን ካበሰልነው ያው ከተለያዩ ነገሮች ጋራ መብላት አንችልም፣ ደረቅ ነው የሚሆነው። ስለዚህ ውሃውን እኔ ፈልጌ ነው መረቁን ትንሽ ሲቀር ነው ያወጣሁት። ከዚህ በላይ ጥብስ ካረግነው ግን ያው ደረቅ ጥብስ ነገር ነው የሚሆነው። ለስለስ ብሎ ግን እንደዚህ መረቁ እያለ ስናወጣው ከተለያዩ ነገሮች ጋራ ማቅረብ እንችላለን። ጣዕሙን በጣም ቆንጆ፣ በጣም ጤናማ የሆነ አሰራር ነው። እንግዲህ እኔ እንደዚህ ደግሞ አሁን ለገበታ እያቀረብኩት ነው። እኔ ከመኮረኒ ጋር ነው ዛሬ ያቀረብኩት። እናንተ ደግሞ ከፈለጋችሁት ነገር ጋራ ማቅረብ ይቻላል። በእንጀራም እንዳልኳችሁ በሁሉ ነገር አቅርበን መመገብ እንችላለን።
ይህን ይመስላል እንግዲህ ተመልካቾቼ የዛሬ ስራዬ በጣም ቆንጆና ልዩ የሆነ አሰራር ነው። ፈጣን፣ ለስራ ቅልጥፍ ብሎ ከታትፈን ጭምርምር አድርገን ቆመን ማማሰልም መጥበስም ማቁላላትም ሳይጠበቅብን ቆንጆ የሆነ ፈጣን እራት ወይንም ምሳ የሚሆንን ነገር በዚህ መልኩ ማዘጋጀት እንችላለን። እኔ እንግዲህ በዚህ መልኩ አዘጋጅቼ አቅርቤዋለሁኝ። እናንተ ደግሞ በመረጣችሁት መልኩ ቆንጆ አድርጋችሁ እንደምታዘጋጁት እርግጠኛ ነኝ። የዛሬ ስራዬ እንግዲህ ይህንን ይመስላል። ስራዬን ከወደዳችሁት like፣ share ማድረጋችሁን አትርሱ። እንዲሁም comment ኣችሁን አስቀምጡልኝ። አዳዲሶችም subscribe በማድረግ የደወሏን ምልክት በመጫን all የምትለዋን በመንካት ሁሌ አዳዲስ የምለቃቸው ቪዲዮዎች ወደ እናንተ እንዲደርስ ይረዳል። እንዲሁም የዘውትር ተከታታዮቼ ትሆናላችሁ። ስለተከታተላችሁኝ ሁላችሁንም ከልብ እያመሰገንኩኝ በቀጣይ ስራ እስክንገናኝ ድረስ ሰላም ሁኑልኝ።